ዘኢትዮጵያ።
የእግዚአብሔር ስም የተመሰገነ ይሁን። እዚህ ላይ ያለው ኃይል ሁሉ ይመታ በድንግል ማርያም ስም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ስሙ የተመሰገነ ይሁን። የድንግል ማርያም ልጅ ክብር ምስጋና ለሱ ይሁን። የጌቶች ጌታ የንጉሶች ንጉስ። እሰይ ሳካልኝ፣ እድለኛ ነኝ። የሚገርም ነው እውነት የሚገርም፣ በጣም ነው የተደሰትኩት። ነገር በድል ተጠናቀቀ ማለት ነው። እንግዲህ መካ ላይ ያለው እኔ እዚህ ጋር ነኝ፣ መካ ደግሞ እዚህ ጋር ነው ማለት ነው። እግዚአብሔር ይመስገን ሁሉም ነገር በድል ተጠናቀቀ። እግዚአብሔር ስሙ የተመሰገነ ይሁን። እዚህ ቦታ ላይ እግዚአብሔር ነው መመለክ ያለበት። ለዘመናት ህዝቡን አስሮ አሳስሮ ቆልፎ ጭንቅላታቸውን እንዳያስብ አምላካቸውን እንዳያቅ የተደረገ ሁሉ እንግዲህ ዛሬ የመጨረሻው ቀን ይመስለኛል። ጉዴ ፈላ ሳጥናኤል እስከ ሰራዊት ፋብሪካው ተበላሸበት። እንግዲህ expired አድርጓል፣ ጊዜው ደርሷል። አሁን ደግሞ የወላዲት አምላክ ልጅ የሚመለክበት ሰዓት ይሁን። በጣም ደስ ብሎኛል። ይሄን እድል በማግኘቴ በእውነት እድለኛ ነኝ ብዬ ነው የማስበው። ከዚህ በላይ መቼም ምንም ደስታ የለም። አሁን ህይወቴ ብትወጣ አንገቴን ከፈለጉ ቆርጦ ይሰዱት። በጣም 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 ተደስቼበታለሁ። የእውነት በጣም ነው በቃ እረካውበት። ከዚህ በላይ ምንም ደስታ የለም። ከዚህ በላይ ተመሳስዬ ነው የገባሁት። ፊቴን አልተገለጥኩም። ብዙም መገለጥን አልፈለግኩም ማለት ነው። እኔና መካ ፊት ለፊት እንግዲህ የመድኃኔዓለምና የቅድስት ድንግል ማህበር ዘኢትዮጵያ ያዘዘኝን የሰማይ አምላኬን መልእክት አድርሻለሁ። በእውነቱ እርካታ፣ ሰላም፣ ደስታን የተሰማኝ የእውነት በጣም በጣም የሚገርም ነው። በጣም የሚገርም ነው። እጅግ ተደስቼበታለሁ። ስራ ማለት እንዲህ ነው። የጠራ ስራ፣ መሰረት ያለው ስራ ማለት ነው። በእውነት በጣም ነው ደስ ያለኝ። በጣም ነው የተደሰትኩበት። እንግዲህ ንግስታችንም ወላዲተ አምላክ እንደምትደሰትበት በጣም እርግጠኛ ነኝ። አምላኬም እንደምደሰትበት በጣም እርግጠኛ ሆኜ ነው የማወራው። እኔ በበኩሌ በእውነት ደስታዬ በቃ አሁን እስትንፋሴ ቀጥ ባረገው ቅዱስ ሚካኤል ደስ ነው የምለኝ። ምክንያቱም ይህንን የተመኙ ብዙዎች ይኖራሉ። ይህን የተመኙ አባቶች ብዙ ይኖራሉ። ግን ያ ሁሉም ነገር እግዚአብሔር አምላክ ሲፈቅድ ነው። ለፈቀድከው አገልግሎት አውለኝ ብዬው በጸሎት ጠይቄ ነበር፣ አውሎኛል። የእውነት በጣም እድለኛ ነኝ። በጣም ደስተኛ ነኝ። በአጠቃላይ ደስተኛ ነኝ። እንኳንም የዚህ ማህበር አባል ሆንኩኝ። እንኳን ከዚህ ማህበር ጋራ በቃ እንኳን ይሄንን ማህበር አወቅኩት። በጣም ደስ ብሎኛል። በጣም በጣም እጅግ በጣም ማለት ነው። በቃ ባጭሩ መካ ይሄንን ይመስላል። በጣም ትልቅ ነው። ከዚህ ትንሽ ይመስላል እንጂ ወደ ውስጥ በጣም ትልቅ ነው። ከላይ የመጀመሪያው ዙር ዞሬ ነበረ። በጣም ብዙ ነው። እግሬን እስካመኝ ድረስ ነበር የዞርኩት፣ ወገቤ እስኪንቀጠቀጥ ማለት ነው። ግን በጣም ደስ ይላል። ደስ ያለኝ ነገር በቃ ትዕዛዙን በመፈጸም ሳልሰላች ትዕዛዙን በመፈጸሜ እድለኛ ነኝ ብዬ ነው የማስበው። ደግሞም ነኝ፣ በጣም እርግጠኛ ሆኜ የማወራው ነገር እጅግ በጣም እድለኛ ነኝ። እንግዲህ መካና እኔ ይህንን እንመስላለን።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ስም የተመሰገነ ይሁን። የአብርሃም የይስሐቅ የያዕቆብ አምላክ የድንግል ማርያም ልጅ ክብር ምስጋና አምልኮ ውዳሴ ላንተ ይሁን። እናቱ እናታችን ወላዲተ አምላክ እመብርሃን እመብዙሃን ክብር ላንቺ ይሁን፣ አሜን። ሰማዕታት፣ መላእክታን፣ ደናግላን፣ ቅዱሳን አባቶች፣ ቅዱሳን እናቶች፣ ስውራን እናቶቼ፣ ስውራን አባቶቼ የምትጠብቁኝ የምትባርኩኝ እንደየክብራችሁ እንደየማዕረጋችሁ ክብር ለእናንተ ይሁን። አምልኮ ውዳሴ ለአማኑኤል ይሁን። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ሮማን ወይን ፍቅርተ ማርያም እኔ ተልእኮ የነበረኝ መካ ላይ ነበር። እንግዲህ እግዚአብሔር ስም የተመሰገነ ይሁን።
ሄጃለሁኝ። ስራዎቼን አጠናቅቄያለሁ። የሰማይ አምላኬን መልእክት ጨርሻለሁ ማለት ነው። ከጉዞ በፊትና ከጉዞ በኋላ የገጠመኝን እናገራለሁኝ ማለት ነው፣ መሰክራለሁኝ። እውነት ለመናገር ይህ መልእክቱ ከተለቀቀ ሰዓት ጀምሮ ሰላም ነበር ያጣሁት። ያንን መልእክቱን እስከ በቃ እስካስተላልፍ፣ ያ መልእክት እስክደርስ ድረስ ያ ቦታ ላይ የአብርሃም አምላክ የድንግል ማርያም ልጅ የፈለገው ነገር ያው እሱ ማክሸፍ አቅቶት አይደለም፣ ይችላል ሁሉንም። ግን በስጋ እኔን አቁሞኝ እሱ ስራውን ሰራ ማለት ነው። ፈተናም ነበረ፣ የእውነት ከባድ ነበር። ያው ስለተፈቀደ ከሰማይ አምላክ ፍቃድ ስለሆነ ነው እንጂ አይታሰብም ነበረ የእውነት ለመናገር። ከዚህ ሲሄድ ያው በጣም ፈተና ነበረ። ከመኪና ጀምሮ መጀመሪያ 2300 ብር አሉኝ። ከዛ እሺ ያልኩኝ፣ ከዛ ተቀጥሎ 3000 ብር ተባልኩኝ። እሺ እሄዳለሁኝ አልኩ። አሁንም ቀጠለው 3500 ተባልኩ፣ ይሁን አልኩ። መጨረሻ 4000 ተባልኩኝ። ያው እኔ ብሩ ላይ አልነበረም ትኩረቴ፣ ያው የእሷን መልእክት ማድረስ የእሱን ስራ ለመስራት ነበር የፈለግኩት። ተሳካ። ያው ከሰማይ ፍቃድም ስላለኝ ማለት ነው፣ ተፈቅዶልኝም ስለሆነ በጸሎትም ስለሆነ ይሄ ነገር የተደረገው በእኔ ኃይል አይደለም፣ በአማኑኤል ኃይል ነው። እሱ ነው ያቆመኝ፣ እሱ ነው ያጠነከረኝ። እንደውም እኔ ፈሪ ነኝ፣ ደፋር አይደለሁም። ግን እግዚአብሔር አምላክ ሞልቶ እዛ የዳቢሎስ ምሽግ የሆነ ቦታ ላይ፣ የሳጥናኤል ማረፊያ የሆነ ቦታ ላይ እግዚአብሔር አምላክ ፈቅዶ እንግዲህ ራሱ ሰተት አድርጎ አስገባኝ። መንገድ ላይ ሲሄድ ከዚህ ሲሄድ ጨረቃ ነበረች። በጨረቃ ነበር ወላዲተ አምላክ ከስዕለ ማርያም ኋላ ያለው ብርሃን ነበረ ሲመራኝ የነበረው ዳመና ነበረ። በዳመናው ቀጥታ ዳመናው ይመራኝ ነበር በቀኝ በኩል እና አንዳንዴ ጨረቃዋ እንዴ በመኪና ውስጥ የት ሄደች ብዬ ስፈልግ ከፊት ለፊት ትመጣልኝ ነበረ፣ በፊት ለፊት ነበረ እና እየዘመርኩኝ እያመሰገንኩኝ ነው የሄድኩት። ጉዞው በእውነት በጣም አድካሚና አሰልቺ ነበረ። የ14 ሰዓት የ15 ሰዓት ጉዞ ነው። ግን ያው በሌላ ስኬድ የ24 ሰዓት ነው። ግን ያ ወላዲተ አምላክ መንገዱን አሳጥራ 14 ሰዓት ተኩል 15 ሰዓት ተኩል ማረፊያ ቦታ ላይ ደረስኩኝ። እግዚአብሔር ስሙ የተመሰገነ ይሁን። ከዛ በፊት ህልሞችን አይ ነበር፣ ራእዮችን አይ ነበረ። በጣም ፈተና ነበረ፣ ከባድ ፈተና ነበረ። እንቅልፍ ሁሉ እስከ ማጣት ድረስ በቃ ይሄን ነገር ሳልፈጽም በጣም በጣም ነበር የምበሳጨው። ይሄን ነገር መቼ ነው የምፈጽመው፣ መቼ ነው እኔ የማርፈው የሚል ሀሳብ ነበረኝ። ከመጀመሪያ ያረፍንበት እኔ በራሴ ያስተካከልኩት ቤት ነበር። ልክ ቤቱን በስመ አብ ወወልድ ወመንፈስ ቅዱስ ብዬ እኔም እህታይም አብራኝ ከሪያድ ከሌላ ቦታ በአውሮፕላን የመጣች ነበረ ለዚህ አገልግሎት። እኔ ነበርኩ ቦታውን ቤቱን ያዘጋጀሁት ማህበርተኛችን እስክትመጣ ብዬ እሷን ኤርፖርት ጅዳ ኤርፖርት ሄጄ ተቀበልኳት። ተቀብያት ልክ እዚህኛው ቤት ስንገባ አማትቤ ነበር ከበሩ የገባው። ስገባ ፊት ለፊት ያየሁት የሺሻ እቃና ጀበና፣ ረከቦት፣ አሻሮ፣ ፈንዲሻ የመሳሰሉት ምንም ሰላም ሊሰጠኝ አልቻለም። እንደገባው በቃ ቀሚሴን ከሻንጣ አውጥቼ ልጸልይ ነበር ያልኩት። ለጸሎት እንኳን የማያመች ቦታ ነበረ። ሰዎቹ ጥሩ ፊት አልሰጡንም። እውነት ለመናገር የሆነ እንደማመናጨቅ ነገር ነበረ። በጣም ደክሞን ተቀመጡ እንኳን አላሉንም። እኛንን ፍራሽ ራሱ ፈልገን የተቀመጥነው። ከዛ ማህበርተኛችን መጣች። ወደ ማህበርተኛችን ስንሄድ የእውነት ልዩ ስሜት ነበር የተሰማን። ፍራሽ ተዘጋጀልን። ፍራሽ ተዘጋጅቶልን የተጠበቅነው የምንጸልይበት ቦታ በቃ ሁሉ ነገር በጣም ደስ የሚል፣ እንግዲህ ያን ቤት ወላዲት አምላክ የገባችበት ቤት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የገባበት ቤት ነበረ። ልክ እንደሄድን በቃ የምናወራው ስለ ስራችን ነበረ። ስራችንን እንዴት አድርገን ነው የምንፈጽመው በቃ እያልን ነበር ስንጨናነቅ የነበረው። ምክንያቱም ካረፍንበት ቦታ መዲና የሚባለው የ6 ሰዓት መንገድ ነው። መካ ደግሞ የ2 ሰዓት መንገድ ነበረ። ይህን ነገር እንዴት ነው መጀመሪያ እንዴት ነው የምንሄደው፣ ወዴት ነው የምንሄደው እያልን እየተጨናነቅን እያለ በቃ ዛሬውኑ መሄድ አለብን ወደ አንደኛው ቦታ ወደ ሩቁ፣ ከዛ ጨርሰን ስንመጣ ወደዚህኛው እንሄዳለን ስንል አጋጣሚ ያው በአገልግሎት ላይ እኔና እህቴ ተጋጨን። የተጋጨንበት ምክንያቱም እሷ ላይ መንፈስ ነበርና እኔ ስነሳሳ ይጎትተኝ ነበርና አይሆንም ቀኝ ስል ግራ፣ በቃ ይሆናል ስል አይሆንም የሚል ነበር እና አንዳንዴም አይኑን ያፈጥብኝ ነበር፣ ይኮሳተርብኝ ነበር እና ተነሺ ምናምን በምል ሰዓት ይጎትታታል፣ እንቅልፍ ነገር ይለቅባታል፣ ድብርት ይለቅባታል፣ ይጫጫናታል። እዛ ቦታ ላይ ደግሞ የኔ ካርዴን መኖሪያ የዚህ መኖሪያ ካርዴን ይዤ አልሄድኩም ነበር፣ ረስቼ ቤት አይጠቅመኝም ብዬ ነበር የሄድኩት። ልክ እዛ ስደርስ እሷ ይዛ ስለነበረ እሷ አለፈች። ያው በወረቀት እሷ ሙስሊም ነው የምለው፣ የኔ ወረቀት ደግሞ ክርስቲያን ነው የምለው ማለት ነው። ባለፈችበት ሰዓት እሷ ገባችና በቃ እኔን በምንም ላስገቡኝ አልቻሉም። ከዛ ለካ ወላዲት አምላክ ስራ ስታከፋፍለን ነው ሄደች። በሄደች ሰዓት በጣም ተበሳጭቼ ነበርና ወረቀቴን እንደገና ከመኖሪያ ቦታዬ ላይ ደውዬ ፎቶ አንስታችሁ ላኩልኝ ብዬ እንግዲህ በቃ ጠዋት እዚህኛው ቦታ ሄጄ ከተመለስኩኝ በኋላ ወደዚህኛው አገልግሎት እሄዳለሁ የሚል ሀሳብ ነበረ። ጥምቀቴን ተጠመቅኩኝ። ያው ሶስቱን የ9 ሰዓቱንም የ12 ሰዓቱንም የ3 ሰዓቱንም ጥምቀቴን ጨረስኩኝ። ጥምቀት በምጠመቅበት ሰዓት ያፍነኝ ነበረ። ውሃው በላይ ላይ በምወርድበት ሰዓት ያፍነኝ ነበር። የ9 ሰዓቱን የወላዲት አምላክ የምታጥበኝ ሰዓትም ያፍነኝ ነበረ። ወላዲት አምላክ የምትቀባኝ ሰዓትም ያፍነኝ ነበረ። የምታስታጥቀኝ ሰዓት ላይም ያፍነኝ ነበር። ውሃው ደስተኛን በቃ ምናምን የማለት ሁሉ ስሜት ነበረ። እግዚአብሔር ይመስገን። ያው በግድግዳ ላይ ወላዲት አምላክ ያሳየችኝ ራእይ ምንድን ነው? ሕፃን ልጅ ተቀምጦ በብርሃን ብርሃኑን ታሳየኝ ነበር። ግድግዳ ላይ ሶስት ጊዜ ብልጭ ብልጭ አድርጋ አጠፋ ማለት ነው። እህቴም ሀና ምንድን ነው ወለብ ያለኝ ነገር አለ ስትል እኔ ከእሷ ጭንቅላት በላይ ነበር ሕፃን ልጅ ተቀምጦ በብርሃን ውስጥ ግድግዳ ላይ ሳይ የነበረው ማለት ነው። ከዛ ወለም አለኝ ምንድን ነው ስትል አይ ብርሃን አለ ከአንቺ ጭንቅላት በላይ ሶስት ጊዜ ብርሃን ታየኝ አልኳት። እግዚአብሔር ስሙ የተመሰገነ ይሁን። ከዛም አሁንም ሌላ ራእይ አየሁኝ። ምንድነው ራእዩ? እህታችን በገደል ላይ እየሄደች እያለ አገልጋይ አብራን የምታገለግለዋ ለአገልግሎት የመጣችዋ ማለት ነው ከሌላ ቦታ በምትሄድበት ሰዓት ገደል ውስጥ ገብታ ግማሽ አካሏ ገደል ውስጥ ግማሽ አካሏ ከገደል በላይ ሆና አየዋት። ከዛ ወዲያው ደወልኩ። ለካ ፈተና ዲያብሎስ እዛ አዘጋጅቶላት ነበር። ወዲያው ደወልኩና የት ደረስሽ ስላት እንደዚህ ደርሻለሁ፣ በቃ ባሶች ከሚቆረጥበት ቦታ ባዶ ክፍል ካለ እዛ ሆኜ ስላት፣ አዎ የሆነች ሴትዮ አለች ተኝታለች ስትለኝ፣ በቃ የሚመጣልሽን ታክሲ ተመለስ በይው እንዳትሄጂ ያልኳት። እሷም ሰማች። ያው መንፈሱ መስክሯል። ልሰራላት ነበር ነው ያለው። እዛ ቦታ ብትሄድ ልጅቷን ልሰራላት ነበር ነው ብሎ የመሰከረው። እንዳትሄጂ ያልኳት ልጅቷ እዛው ተኝታ እንደገና እሷ እንግዲህ ወደዛኛው አገልግሎት ሄደች። እኔ ጠዋት ተነሳሁኝ። ያው ስራዬን ከጨረስኩ በኋላ ቀጥታ ጉዞ ወደ መካ ነበር። ወደ መካ በሚሄድበት ሰዓት ወረቀቴን በማሳይ ሰዓት